አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የእንድሪስ አብዱ YouTube channel ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? ዛሬም ተመልሼ መጥቼላችኋለሁ። የሚሸጥ ቦታ ህጋዊ ካርታ ፕላን ያለው፣ ብዙዎቻችሁ እስኪ ለስም ማዛወሪያ ዝም ብሎ ተልካሻ ቤት ላይ ሆኖ ሙሉ ስም እንዲዘዋወርልን ይዘህልን ባላችሁ መሰረት ይዤላችሁ መጥቻለሁ። 253 ካሬ ላይ ያረፈ ለስም ማዛወሪያ እዚህ ጋር የምትመለከቱት ቆጣሪ እላዩ ላይ ያለ ሁለት class እላዩ ላይ ቆም ብላበታለች። ለስም ማዛወሪያ ያህል ነው፣ ያለ ምክንያት አይደለም የተቀመጠችው። ውድ የቻናላችን ቤተሰቦች እንግዲህ ብዙዎቻችሁ በጠየቃችሁ መሰረት ይዤላችሁ መጥቻለሁ። ለዛሬ ይዤላችሁ የመጣሁት ተመጣጣኝ ዋጋ ነው። ህጋዊ ካርታ ፕላን ያለው ሲሆን የዚህን የቦታ ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ ቪዲዮውን እስከ መጨረሻ ድረስ ተከታተሉኝ፣ አብራችሁን ቆዩ።
አልገባኝም ፍቅር ጸንቶብኛል፣ እንዲህ ብሎ መግለጽ ተስኖኛል። ናፍቆትና ፍቅሮ ማብራራቶ ይህ ሙሀባ የደረሰባችሁ እርዱኝ ሰዎች ለነ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና እየተከበራችሁ የእንድሪስ አብዱ YouTube channel ቤተሰቦች እንደምን አላችሁ? እንደምን ቆያችሁኝ? ከኛ ጋር ሁሉ ሰላም፣ ሁሉም መልካም ነው። ዛሬ ደግሞ ይዤላችሁ የመጣሁት ህጋዊ ካርታ ፕላን ያለው ለስም ዝውውር የሚሆን እላዩ ላይ ይችን የምትመለከቱትን ቤት ቆሙበታል ማለት ነው። ውድ የቻናላችን ቤተሰቦች ቤቲቱ የምታስመሰግንና የምታስደስት ሆን አይደለም፣ ያለ ምክንያት አይደለም የቆመችው። ለስም ማዛወር ቦታ ገዝቶ ሙሉ ስም አይዛወርምና ይቺ ቤት ግን እላዩ ላይ የቆመችው ያለ ምክንያት አይደለም። እንግዲህ ሙሉ ስም እንዲዘዋወር ለገዢዎች እንዲመች ነው ማለት ነው። ውድ ቻናላችን ቤተሰቦች እንግዲህ ቤቲቱ እንደምታዩት ቆጣሪ እላዩ ላይ አላት ማለት ነው። ካሬው የሚያመናዳና ብዙዎቻችሁ የጠየቃችሁኝ እላዩ ላይ ቤቱ እድሳት የሚጠይቅ የሚሆን ሙሉ ስም እንዲዘዋወርልን እስቲ አቅርብልን እያላችሁ የነበረ፣ ህጋዊ ካርታ ፕላን ያለው ቦታ ሳቀርብላችሁ እየተቸገራችሁ ነበረና ሙሉ ስም ለምን አይዞርም እያላችሁ ቅር የሚላችሁ ልጆች ነበራችሁ። ውድ የቻናላችን ቤተሰቦች እንግዲህ የዚህን የ253 ካሬ ቦታ ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ ቪዲዮውን እስከ መጨረሻ ድረስ ተከታተሉኝ፣ አብራችሁን ቆዩ እላለሁ። ወደ ቻናላችን ቤተሰቦች ቦታ እንግዲህ ሳቀርብላችሁና ቤተሰቦቻችሁን እየላካችሁ ቅር የሚልባችሁ መንገድ ነበረ። ነገር ግን ቦታ ብቻውን ህጋዊ ካርታ ፕላን ያለው ሳቀርብላችሁ ቤተሰብ ስትልኩ ቤተሰቦቻችሁ ሙሉ ስም ዝውውር ለምን አይዛወርም እያሉ እንደዚህ ብዙዎቻችሁ እንግዲህ የአንዳንድ ልጆች አላችሁና ያው ሙሉ ስም ባለመዛወሩ ቅር ይላችኋል። ነገር ግን በህግ ፊት የሚጸናና ቦታ ካርታ ፕላን ያለው ነገር እንደማያሰጋ ማወቅ ይኖርባችኋል። ምክንያቱም የእርሻ መሬት እስከዛሬ ስትገዙ አላህ አጽድቅልን ወይም ደግሞ ፈጣሪ አጽድቅልን ብላችሁ ተመክታችሁ ነበረ የእርሻ መሬት እየገዛችሁ ነበረው። ህጋዊ ካርታ ፕላን ያለው ነገር እንደዚህ በህግ ፊት የሚጸና ስለሆነ ውክልና ከሰጣችሁ ልትሰጉና ልትጨነቁ አይገባምና ውድ የቻናላችን ቤተሰቦች እንግዲህ እኔ እያቀረብኩላችሁ የነበረው ህጋዊ ካርታ ፕላን ያለውና የደርግ ምሪት ወይም ደግሞ የጭስ ቦታ ነበረ። እንግዲህ የጭስ ቦታና የጭስ ቦታ ማለት ለወደፊት የሚጸድቅ ተርሻ መሬት የተመረጠ እንደሆነ በተደጋጋሚ ነግሬያችኋለሁኝ። ውድ የቻናላችን ቤተሰቦች እንግዲህ ይሄ ቦታ የደርግ ምሪት ነበረ በፊት። አሁን ነው መዘጋጃ ገብቶ እንትን ያለው ያጸደቀው። መንገድ በየት እንደሚወጣና በየት ጋር እንትን እንደሚል፣ የማን ቤት እንደሚነካውና የማን ቦታ እንደሚነካ ሰፈሩ ላይ ይታወቃል። ነገር ግን እኔ አጣርቼም ብዬ እንዴት ብሎ እንደጸደቀ፣ መንገዱ በየት እንደወጣ አሳይተውኝ ነው ማለት ነው። ይሄ እንደማይነካው በየት እንደሚያልፍ አሳይተውኝ ስለሆነ ካርታ ፕላን እንዳለውና ሁሉ ነገር እንዳበቃ በምን እንዴት እንደተሰራ ስላሳይ ነው። ወደ ቻናላችን ቤተሰቦች እንደዚህ እያጣራሁላችሁ ይህ ስመጣ ለእናንተ ቢያንስ ለዚህ ለቻናል አዲስ ሆናችሁ subscribe አድርጉ፣ ለሌሎች ሰዎች እንዲደርስ share በማድረግም እንድታበረታቱኝ በአክብሮት ጠይቃችኋለሁኝ። ወደ ቻናላችን ቤተሰቦች እንግዲህ እስከ ዛሬ እንግዲህ ለእኔ ተጨንቃችሁ እያበረታታችሁኝ የነበረ፣ comment ም ስትጽፉ በጣም እኔን የሚያበረታታና ለእኔ ብርታት የሚሰጠኝን comment ስትጽፉ እንግዲህ ለእናንተ ላቅ ያለ በቃ ምስጋና አቀርባለሁ ማለት ነው። ወደ ቻናላችን ቤተሰቦች ምክንያቱም እናንተ እኔ ስታበረታቱኝ እኔ ሞራል እየጨመረ ይሄዳል። ለእናንተ ደግሞ የማቀርብላችሁ ለወደፊት የማያሰጋ ቢያንስ የመጽደቅ ዕድሉ የሰፋን እየላችሁ እመጣለሁ። በምን ምክንያት ነው የሚሸጠው የሚለውን የቦታም ሆነ የቤትን እያጣራሁላችሁ እየላችሁ እቀርባለሁ ማለት ነው። እስከዛሬ ላበረታታችሁኝ ከልቤ አመሰግናለሁኝ ወደ ቻናላችን ቤተሰቦች ምክንያቱም ሰው በቃ ለሰው ሰው መሆን በቂ ነውና አበረታታችሁኛል፣ እዚህ ደረጃ ላይ አድርሳችሁኛል፣ ከልቤ አመሰግናለሁ። ለዛሬ ግን ይዤላችሁ የመጣሁት በጣም ተመጣጣኝ ዋጋ ነው። ህጋዊ ካርታ ፕላን ያለው በዚህ ዋጋ በጣም ነው የምትሉት፣ ርካሽ ነው እሷ ነው የምትሉት ነው። እንግዲህ ቤተሰብ ስትልኩ ያለውን ነገር ማጣራት ትችላላችሁና ብዙዎቻችሁ እንግዲህ እስኪ ደሴ፣ ኮምቦልቻ ትላላችሁ፣ ከሚሴም ትላላችሁ፣ በየትኛውም ቦታ እላዩ ላይ ለስም ማዛዋሪያ ብቻ ዝም ብሎ ቤት ብቻ ይኖርበት ሙሉ ስም እንዲዘዋወርልን እያላችሁ ነበረ። መስሏችሁ ነው እንጂ ይህም ተዘዋወረላችሁ ቦታም ገዝታችሁ በውክልና ገዛችሁት አንድ ነው። ምንም እንትን የሚያሰጋችሁ ነገር የለም ማለት ነው። ምክንያቱም ያ በውክልና ያወከላችሁ ሰውዬ መለደም አይችልም። ገብቷችኋል? ልትጨነቁ አይገባም። ምንም እንትን አትሉም ማለት ነው። አትፍሩ። ህጋዊ ካርታ ፕላን ያለው ነገር ላይ አትፍሩ እያልኩኝ በተደጋጋሚ እየነገርኳችሁ ነበረ። ልትፈሩ አይገባም። ምክንያቱም ይሄ ውክልና ለእናንተ ለቤተሰቦቻችሁ ለወኪላችሁ ሰጠ ማለት ምንም ልትሰጉ አትችሉም ማለት ነው። መስጋትም የለባችሁም እላችኋለሁኝ። ውድ ቻናላችን ቤተሰቦች እንግዲህ በለቀኩላችሁ ቪዲዮ በቀደም ትጠቀሙበታላችሁ ብዬ አስባለሁ። ምክንያቱም ትርፋማ እንድትሆኑ እንድትለወጡበት የትኛው ይሻላል የሚለውም በደንብ አድርጌ አብራርቼላችኋለሁ በለቀኩላችሁ ቪዲዮ። ለወደፊት ምን አይነት ቦታ ገዝተን ይሄ ያተርፈናል የሚለውን ግር የሚላችሁና እስኪ ቪዲዮ ስራለን እያላችሁ ነበረ። ሰርቼላችኋለሁኝ። አክሲዮኑን በለቀኩት ማለት ነው የሚሸጥ አክሲዮን ባቀረብኩላችሁ በደንብ አድርጌ አብራርቼላችኋለሁኝ። እንግዲህ comment ላይ አስቀምጡልኝ ማለት ነው። እንደዚህ እስኪ ይህን ገዝቼ በምን መልኩ ነው የሚያተርፈኝ የሚለውን እስከ ዛሬ እንደምትጽፉልኝ ጻፉልኝ። ቅር ያላችሁን ያልገባችሁን አስረዳችኋለሁ። እንደዚህ ቪዲዮ በምሰራ ሰዓት እላችኋለሁ። ለዛሬ ይዤላችሁ የመጣሁት እንግዲህ የሚያመናዳና ለሁለት ሰው መሆን የሚችል ነው እላችኋለሁኝ። ቢያንስ 127 ምናምንና 126 ካሬ 126 ካሬ ምናምን ተካፍሎ ማስቀረት ይቻላል ሁለት ሆኖ ማለት ነው። ምክንያቱም አሁን ላይ ህጋዊ ካርታ ፕላን ያለው የማህበር ቦታ 130 ካሬ ነው እየተመራ ያለው፣ አብዛኛው 150 እና 130 ሆኗል። እንደ በፊቱ ከፍ አድርገው አይደለም እየተመራ ያለው። አሁን እንግዲህ ለዛሬ ይዤላችሁ የመጣሁትን ለብቻ ብትገዙት ያተርፋችኋል፣ ውጤታማ የሚያደርጋችሁ ነው እላችኋለሁኝ የቻናላችን ቤተሰቦች። ምክንያቱም ውጤታማ የምትሆኑበትን ነው እየላችሁ የሚመጣው። ለወደፊት ይሄ ያሰጋል አያሰጋም እያልኩኝ እያጣራሁኝ ለእናንተ ቢያንስ እናንተ ስትደሰቱ እኔም እደሰታለሁኝ። ገብቷችኋል። እኔ ለዛሬን ጥቅሜን ብቻ ሳይሆን የነገ እናንተ ደስታችሁን ማየት ስለሆነ የምፈልገው እያጣራሁኝ እየላችሁ እመጣለሁ። ከእናንተ የሚጠበቀው ለወዳጅ ዘመዶቻችሁ share በማድረግ ቢያንስ ቦታ ያላችሁ ሰዎች ቦታ ለሌላቸው እህት ወንድሞቻችሁ share አድርጉት፣ ይህን ቻናል ይጠቀሙበታል እላችኋለሁኝ። የቻናሌ ቤተሰቦች ለዛሬ እየላችሁ የመጣሁት በጣም ተመጣጣኝ ዋጋ ነው። እንደምታዩት ቆጣሪውንም እንደምታዩ ነው፣ ማየት ማመን ነውና እንግዲህ ለዛሬ እየላችሁ የመጣሁት አድራሻ ኬሚሴ ነው እላችኋለሁኝ። የቻናሌ ቤተሰቦች 253 ካሬ ማለት በጣም ትልቅ ነው፣ ባህር ነው ማለት ነው። የሚያመናዳ ነው። ለአንድም ሰው ብታደርጉት ዋጋው ድርድር ይኖረዋል፣ ልትፈሩ አይገባም እላችኋለሁኝ። 2,500,000 ብር ነው፣ ድርድር ይኖረዋል። ጥሪ አትፍሩ፣ የፈለጋችሁትን ይህን ያህል ማለት ትችላላችሁ። ይሄ አስፓልት ላይ ነው። አስፓልት ከአስፓልት ስንተኛ ቤት ነው ብትሉኝ ቢያንስ ሶስተኛና አራተኛ ቤት ይሁን ነው ከአስፓልት አራተኛ ቤት ነው ይሄ የሚሆነው ማለት ነው። ገብቷችኋል። ሱቅ ለመስራት እንደዚህ በቃ አካባቢው ላይ እንደውም ሻይ ቤት እንደዚህ እየተሰራ ነው ያለው። ሱቅ ይሰራል። በጣም የደመቀ ሰፈር ነው እላችኋለሁ። ጥሪ አትፍሩ፣ ጥሪ ልትፈሩ አይገባም እላችኋለሁ። የቻናሌ ቤተሰቦች እንግዲህ comment ላይ በጻፋችሁልኝ መሰረት ነው እንግዲህ እየላችሁ እየቀረብኩ ያለሁትና ዛሬ እየላችሁ የመጣሁት እንግዲህ ይህን ይመስላል። ቆጣሪውም እንደምታየው ነው። ቤቱ ያለ ምክንያት አይደለም የተቀመጠው፣ ለስም ማዛወሪያ እንዲመች ነው ብያችኋለሁኝ። ይሄ ቦታ እንዳያመልጣችሁ ተጠቀሙበት ነው የምላችሁ። የቻናሌ ቤተሰቦች እንግዲህ ሰሞኑን አንዳንዴ ለቀቅ እያደረኩኝ አንድ ቀን እንትን የምለው የኔትወርክ መጥፋና አማራ ክልል ላይ data ስለተዘጋ በዛ ምክንያት ነው። Comment እንደዚህ በማልመልስላችሁ ሰዓት እንዳትቆጡ እንዳትቀየሙ፣ እንደ ልብ ያው data ስለማናገኝ ነውና ለዛም ነው ዋይፋይ ይቋረጣል፣ አስሬ በየቀኑ ይሄዳል ይመጣል። ለዛም ነውና comment ቶሎ ባለመመለሴ ልትቀየሙኝ አይገባም። እኔ በገባው ሰዓት መልስላችኋለሁኝ ያየሁትን። እንደዚህ ደግሞ በውስጥ መስመር record ስታደርጉ እስከዛሬ ዝም ያልኳችሁ ልጆች የላችሁም፣ እየመለስኩላችሁ ነው የምገኘው እላችኋለሁኝ። የቻናሌ ቤተሰቦች እንግዲህ ላበረታታችሁኝ ከልቤ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ እንግዲህ አብራችሁኝ ስለቆያችሁ ከልቤ አመሰግናለሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሁኑልኝ። ወዳችኋለሁ ማለት ነው።